አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድ አብደላህ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድና የተከበራችሁ ቻናሌ ቤተሰቦች፣ ቤት መግዛት ለምትፈልጉ ሁለት የሚሸጡ ቤቶችንና እንዲሁም ደግሞ አንድ ቦታ ስም ማዞሪያ ሰርቪስ ያለው ይዤላችሁ ቀርቤያለሁ። ይህን ቪዲዮ እስከ መጨረሻው ተመልከቱት። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ። Like like አድርጉ ማለት ነው። ውድ ተመልካቾች፣ እንግዲህ በቅድሚያ ማሳያችሁ ቤት ይህ የምትመለከቱት ቤት የሚሸጥ ቤት ነው። ሰርቪስም እንግዲህ በጎን እንደምታዩት ተመርጓል። እንዲሁም ትልቁ ቤት 7 በ8 ነው። አምስት ክፍል ነው ሻወርን ጨምሮ ሁለት መኝታ ቤት፣ ሳሎን እና እቃ ቤት። ውጩም ደግሞ በምታዩት መልኩ እስከ ሽምብራ ግርፍ ድረስ ተገርፏል። የቀረው ቀለም ነው ማለት ነው። ትልቁ ቤት በር ተገጥማ ውስጡ ሊሾ ሆኗል። እንዲሁም ደግሞ ሙሉ finishing ኡ ያለቀለት ቤት ነው ውስጡ ማለት ነው። ውድና የተከበራችሁ ተመልካቾች፣ ይህ ቤት የሚገኘው በሰሜን ወሎ በሀብሩ ወረዳ በመርሳ ከተማ ወረላሎ ከሆስፒታሉ መግቢያ በቀኝ በኩል ማለት ነው የሚገኝ ሁለተኛ መስመር ላይ የሚገኝ ቤት ነው። የዚህ ቤት ዋጋ 3 ነጥብ ነው ወይም 3 ሚሊዮን ነው። እንግዲህ ሰፈሩም ወረላሎ ነው። በጣም አሪፍ እና ተፈላጊ የሆነ ሰፈር ነው። እንደምታዩት እንግዲህ ፊት ለፊቱ ይህን ይመስላል። የበረንዳው መስተዋት መግጠም ብቻ ነው የቀረው፣ ሌላው ነገር እና ቀለም ማለት ነው። ውስጡም እንደነገርኳችሁ ሊሾ ሆኗል። እንዲሁም ደግሞ ጅብሰም ተሰርቷል። ሰርቪሱም በጀርባ ተመርጓል። ግርፍ ነው የሚቀረው እና የውስጥ ሊሾ ይቀረዋል። በር ተገጥሟል ባያችሁት መልኩ። ውድና የተከበራችሁ ተመልካቾች፣ ይህን ቤት እንግዲህ መግዛት ለምትፈልጉ አቅማችሁን ለሚችል comment ላይ በሚቀመጠው ስልክ ቁጥር አናግሩኝ። ቤቱ በአሪፍ ሁኔታ የተሰራ ነው። እንዲሁም ደግሞ እዚህ አካባቢ ላይ ቦታ ራሱ እስከ 2 ነጥብ ከዛ በላይ የሚባልበት ነው ማለት ነው። እዛ አካባቢ ላይ መርሳ አካባቢ ያላችሁ እንግዲህ ቦታ ስንት እንደሚሸጥ ታውቃላችሁ። ቤቱ ያረፈበትን ሰርቪሱም ሁሉም ጨምሮ 180 ካሬ ነው። የቤቱ አቋም እንግዲህ ይህንን ይመስላል። በሩም በአሪፍ ላሜራ በር የተገጠመ ነው። ጀርባውንም እንግዲህ በዚህ መልኩ ሰርቪሱን ክት ብላ የተሰራች ናት። በቅርብ የተመረገ ነው። በሩም በዚህ መልኩ ተገጥሟል። ሶስት ክፍል አለው። ሽንት ቤትና ሻወርን ጨምሮ በጀርባ አለው ማለት ነው። በዚህ በኩል ሽንት ቤትና ሻወር አለ። ክፍሎቹ ሶስት ክፍል ናቸው። በኤሎና በዚህ መልኩ ተሰርታለች። ስለዚህ ሀሪፍ ነው። ይሄ ሰርቪሱ ራሱ አንድ ቤት ማለት ነው። በጣም ሰፊ ነው ማለት ነው። እና ውድና የተከበራችሁ ተመልካቾች፣ ዋጋው 3 ነጥብ ነው። ድርድር ሊኖረው ይችላል። እንግዲህ በሚቀመጠው ስልክ ቁጥር አናግሩን። በአሁን ላይ ባለው time እንግዲህ ቀኑ ጽፌላችኋለሁኝ። እስከዚህ ቀን ድረስ ዋጋው 3 ነጥብ ነው የሚባለው ማለት ነው። ምናልባት እንግዲህ ቆይቶ ምናምን ይህ ቪዲዮ የምትመለከቱ ካላችሁ ደግሞ ቀን እያያችሁ፣ አንዳንዶች ቀኑ ካለፈ በኋላ ቪዲዮ ላይ ይሄን ያህል በላይ የለም እንዴ ምናምን ነገር ስለምትሉ፣ እኔ ደግሞ እያንዳንዱ የምሰራቸው ቪዲዮዎች ላይ ቀን እጠቀማለሁና ቀን ስለምጽፍ ቀንን ማየት ይኖርባችኋል። ግልጽ የሆንላችሁ ዘንድ ደግሞ መግቢያ ላይ ነው ገና ቀኑን የምጽፈው ማለት ነው። ሰርቪሱ እንግዲህ ውድ ተመልካቾች የምታዩትን ይመስላል። በሩ አገጣጠሙ፣ የቤቱ አቋም ጥርት ብሎ የተሰራ የሆነ ምርጥ ሰርቪስ ነው። ትልቁን ቤት እንዲያያችሁት በጣም አሪፍ ነው ማለት ነው። ስለዚህ ከዚህ ላይ እንግዲህ finishing ኡን ጨርሳችሁ ቀስ ብላችሁ ስማችሁንም ከወዲሁ ማዞር ትችላላችሁ ማለት ነው። እስኪ በቀጣይ ደግሞ የማሳያችሁ ይሆናል። አብራችሁ ይቆዩ። ውድና የተከበራችሁ ተመልካቾች፣ በቀጣይ የማሳያችሁ ደግሞ ቦታ ይሆናል። ይህ በሁለቱ ቆርቆሮ አጥር መካከል ላይ የተደለደለው ቦታ የሚሸጥ ነው። ካሬው 170 ካሬ ነው። የስም ማዞሪያ ሰርቪስ አለው። እንደምታዩት ፊት ለፊት ላይ በር ተገጥሟል። ውሃ ልክ ጭምር ታስሯል ማለት ነው። ስለዚህ ለስም ማዞሪያ ብቁ ነው ማለት ነው። ይህም ቤት የሚገኘው እዛው ወረላሉ ወደ ሆስፒታሉ ከሚያስገባው በቀኝ በኩል ሁለተኛ መስመር ላይ ነው ይህም የሚገኘው ማለት ነው። ስለዚህ ውድ ተመልካቾች፣ ሰፈሩም እንግዲህ እንደምታዩት እዛ አካባቢ ላይ ሀሪፍ የሆነ ሰፈር ነው። ተፈላጊ ነው። ቆንጆ የሆነ ሰፈር ነው። በግንባታ ጭምር የተሰራ ነው። እዛ አካባቢ ላይ እንግዲህ ማሻአላህ አሪፍ አሪፍ ቤቶች እና ለወደፊት አሪፍ ተብሎ አሪፍ ሰፈር ይሆናል ተብሎ የሚጠበቅ ነው። ስለዚህ ይህንን ቦታ መግዛት ለምትፈልጉ እንደነገርኳችሁ ካሬው 170 ካሬ ነው ማለት ነው።
የስም ማዞሪያ ሰርቪስ አላት። በዚህ መልኩ የዚች ዋጋ ደግሞ 1.9 ነው። በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። ምናልባት የሚቀነስው ነገር ካለ፣ ድርድር ካለው ስትገዙ ስትቀራረቡ ትነጋገራላችሁ። አሁን ላይ ግን 1.9 እየተባለ ነው ማለት ነው። ይህንን ይመስላል እንግዲህ። ይህንን መግዛት ለምትፈልጉ አናግሩን። ሰፈሩ እንደነገርኳችሁ ቆንጆ ሰፈር ነው። ካሬው 170 ካሬ ነው። እንግዲህ በቂ ነው ብዬ አስባለሁኝ፣ አያንስም። አሁን ላይ አዲስ ምሪት ቢኖር 150 ካሬ ነው የሚሆነው። ስለዚህ ይሄ ደግሞ በጣም አሪፍ ነው። 170 ካሬም ያን ያህል ጠባብ ነው አይባልም ማለት ነው። እንግዲህ እንደ 250 200 የለመርን ደግሞ ምናልባት ይሄ ሊጠብ ይችላል ብለን እንላለን። ነገር ግን እንደ ቦታ እንደ አጠቃቀማችን ነው ማለት ነው። ስለዚህ ካሬውም አያንስም ማለት ነው። በተለይ በብሎኬት የሚሰራ ከሆነ ቦታ አይባክንም፣ አሪፍ ይሆናል ማለት ነው። ስለዚህ ይህንን ቦታ መግዛት ለምትፈልጉ በተቀመጠው ስልክ ቁጥር ማናገር ትችላላችሁ ማለት ነው። ውድና የተከበራችሁ ተመልካቾች፣ እንግዲህ እንደዚህ አይነት ሰርቪስ ያላቸው ቦታዎች ወዲያውኑ ስም ማዞር ትችላላችሁ ማለት ነው። ለየት የሚያደርገው ይሄ ነው። ውድ ተመልካቾች፣ በቀጣይ የማሳያችሁ ቤት ደግሞ ይህ የምትመለከቱት ቤት ነው። ሰፈሩ እንግዲህ ለዛሬ ያስኩላችሁ ሁሉም አንድ ሰፈር ላይ የሚገኙ ናቸው ማለት ነው። ይህም እዛው አካባቢ ላይ ነው የሚገኘው ወረላሎ ማለት ነው። ከአስፓልት በላይ ማለት ነው። ይህም 7 በ8 ነው። 2 በ1 ግርፍ ተገርፏል። መስተዋት በር ሁሉ ነገር ተገጥሟል። ያው ሰዎች እየኖሩበት ነው የሚገኘው ተከራይቶ ማለት ነው። ካሬው ቤቱ ያረፈበትን ጨምሮ 180 ካሬ ነው ማለት ነው። የቤቱ አሰራር እንግዲህ ይህንን ይመስላል። ውስጡ ሊሾ ሆኗል። በር በዚህ መልኩ ተገጥሟል። እንግዲህ ይበልጥ ካሜራው ላይ እንግዲህ ሰዓቱ አሁን ፀሐይ ላይ ስለነበር የተወሰነ ነገር እንትን ላይ ይችላል። ድሮ ቤቱ እንግዲህ ይህንን ይመስላል። 2 በ1 ነው የተገረፈው። ወረላሎ ነው እንግዲህ ይህም እዛው አካባቢ ላይ ነው። ሁሉም ሶስቱም ቤቶች እዛው አንድ አካባቢ ላይ ናቸው። ይህንን መግዛት ለምትፈልጉ የዚህም ዋጋ 3 ነጥብ ነው የሚባለው። ከጀርባ ደግሞ ሰርቪስ አለው። እሱንም ደግሞ የማሳያችሁ ነው የሚሆነው። ይህን ቪዲዮ like ማድረጋችሁን አትርሱ። በቀጣይ የት ከተማ ላይ ላቅርብላችሁ comment ላይ ያስቀምጡ ማለት ነው። ጀርባው ይህንን ይመስላል። እዚህ ጋር ጊዜያዊ የኩሽና ነገር አለች መካከል ላይ። የቤቱ አቋም እንግዲህ ይህን ይመስላል። እንደነገርኳችሁ ውስጡ ሊሾ ምናምን ሆኗል። ተቀባብቷልም ግድግዳው። ሰርቪሷን ደግሞ የማሳያችሁ ይሆናል። ትልቁን ቤት እንግዲህ በዚህ መልኩ በደንብ ያያችሁት ይመስለኛል። ሰርቪሱ ደግሞ ይህን ይመስላል። ሶስት ክፍል ናቸው። የሰርቪሷ ደግሞ ከጀርባ ሽንት ቤትና ሻወርም አለው። እንግዲህ ይህንን ኬሻው ምናልባት ለፀሐይ ምናምን ብለው ጋርደውት ነው። ይሄ ቢነሳ በደንብ ይታይ ነበር። ዞሮ ሰርቪሷም አሪፍ ሆና የተሰራች ነች። መካከል ላይ የምታዋት ዝም ብላ ጊዜያዊ ነገር የተሰራች ነች። ማንሳትም ይቻላል ማለት ነው። ውድ ተመልካቾች፣ የዚህም ቦታ ቤቱ ያረፈበትን ጨምሮ ሙሉ 180 ካሬ ነው። ይህንን ይመስላል። እንግዲህ መግዛት የምትፈልጉ comment ላይ በሚገኘው ስልክ ቁጥር አናግሩኝ። ሰላማችሁ ይብዛልኝ። ሰላም አለይኩም።